ሰላም ጤና ይስጥልን። የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። ደቡብ አፍሪካ ስድስት የእሳት ማጥፊያ ሄሊኮፕተሮች ልትልክ ነው። ደቡብ አፍሪካ ስድስት የእሳት ማጥፊያ ሄሊኮፕተሮች ልትልክ ነው። ደቡብ አፍሪካ በሰሜን ተራሮች ብሔራዊ ፓርክ የተነሳውን የእሳት ቃጠሎ አደጋ ለመቆጣጠር የሚያስችሉ ስድስት የእሳት ማጥፊያ ሄሊኮፕተሮች ልትልክ ነው። በሰሜን ተራሮች ብሔራዊ ፓርክ የተነሳውን ቃጠሎ ለመቆጣጠር ደቡብ አፍሪካ ስድስት የእሳት ማጥፊያ ሄሊኮፕተር ልትልክ መሆኑን የኢትዮጵያ የዱር እንስሳትና ልማትና ጥበቃ ባለስልጣን አስታውቋል። የእሳት ቃጠሎ በቁጥጥር ስር ከዋለ ከሳምንት በኋላ ያለፈው ሰኞ ድጋሚ መቀስቀሱን ተከትሎ የአካባቢው ማህበረሰብ እሳቱን ለመቆጣጠር ከፍተኛ ርብርብ እያደረገ ይገኛል። በተደረገው ርብርብም አምባው ላይ የተነሳውን እሳት መቆጣጠር የተቻለ ቢሆንም የተነሳውን እሳት ግን ወደ ፓርኩ ገደላማ አካባቢ የተስፋፋ በመሆኑ ሙሉ ለሙሉ ለመቆጣጠር አስቸጋሪ ሆኗል። እስካሁን በደረሰው ቃጠሎ በዱር እንስሳት ላይ ምንም አይነት የደረሰ አደጋ የለም ያሉት የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ኩመራ ዋቅጅራ በቀጣይ ቃጠሎን ለመቆጣጠር ከደቡብ አፍሪካ ስድስት ሄሊኮፕተሮች ለማምጣት መስማማታቸውን ገልጸዋል። በተጨማሪም ፈረንሳይ ድጋፍ ለማድረግ መስማማቷን የገለጹ ሲሆን ኬንያም በሀገራቸው ፓርክ ላይ በተነሳው እሳት ምክንያት በአፋጣኝ መላክ አለመቻሏን ጠቁመዋል። ይሁን እንጂ ከቀጣይ ማክሰኞ ጀምሮ የእሳት ማጥፊያ ሄሊኮፕተር መላክ እንደምትችል ማስታወቋን ዳይሬክተሩ ተናግረዋል። ኢትዮጵያ የሱዳናውያን ፍላጎትን ሙሉ በሙሉ በማክበር ከጎናቸው እንደምትቆም የኢፌዴሪ የውጭ ጉዳይ ሚኒስትር አስታወቀ። ኢትዮጵያ የሱዳናውያንን ፍላጎት ሙሉ በሙሉ በማክበር ከጎናቸው ትቆማለች ሲሉ የኢፌዴሪ የውጭ ጉዳይ ሚኒስትር አስታወቀ። በሱዳን ወቅታዊ ሁኔታ የኢፌዴሪ የውጭ ጉዳይ ሚኒስትር መግለጫ አውጥቷል። ኢትዮጵያ ወዳጅና ጎረቤት በሆነችው ሱዳን እየተካሄደ ያለውን ወቅታዊ ሁኔታ በቅርበት እየተከታተለች መሆኗን ሚኒስትሩ አስታውቋል። ሱዳናውያን አሁን ያሉበትን አስቸጋሪ ሁኔታ በብቃት እንደሚወጡትም ኢትዮጵያ ጽኑ እምነት አላት ብለዋል። ኢትዮጵያ የሱዳን ሉዓላዊነትና የፖለቲካ ነጻነት ሙሉ በሙሉ ታከብራለች ያለው መግለጫው ሱዳናውያን ባለድርሻ አካላት ለሀገሪቱ ወቅታዊ ሁኔታ ሰላማዊ በሆነ መንገድ መፍትሄ እንደሚያበጁ ታምናለች ብለዋል። ኢትዮጵያ የሱዳናውያንን ፍላጎት ሙሉ በሙሉ የምታከብር ሲሆን ከጎናቸው ትቆማለችም ሲሉ ተናግረዋል። ለምግብነት ሊውል የነበረ 16 ኩንታል ምንነቱ ያልታወቀና ለወፍጮ የተዘጋጀ ቁስ በቁጥጥር ስር ውሏል። ለምግብነት ሊውል የነበረ 16 ኩንታል ምንነቱ ያልታወቀና ለወፍጮ የተዘጋጀ ቁስ በቁጥጥር ስር ዋለ። በባህር ዳር ከተማ አስተዳደር ዳግማዊ ምኒልክ ክፍለ ከተማ አቡነ ሀራ ተብሎ ከሚጠራው አካባቢ ከሚገኙ የእህል ወፍጮ ቤቶች በአንደኛው ለምግብነት የማይውልና ምንነቱ ያልታወቀ ቁስ ለመፈጨት እንደተዘጋጀ በቁጥጥር ስር ውሏል። በቁጥጥር ስር የዋለው ቁስም 16 ኩንታል ነው። ይህ ባዕድ ቁስ ተፈጭቶና ከሌሎች የምግብ እህሎች ጋር ተቀላቅሎ ለምግብነት እንዲውል ታስቦ የተዘጋጀ መሆኑን ፖሊስ አስታውቋል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ዳኛው እንደገለጹት ባዕድ ቁሱ በህብረተሰቡ ጥቆማ ትላንትና ከቀኑ 9 ሰዓት ተኩል በቁጥጥር ስር ውሏል። ከወፍጮ ቤቶቹ አቅራቢያም ለአገልግሎት ሊውል የማይችል የተበላሸ በርካታ ኩንታል በርበሬ በቁጥጥር ስር ውሏል። የአካባቢው ነዋሪዎች ለአማራ ብዙኃን መገናኛ ድርጅት እንደተናገሩት ከዚህ ቀደም የተበላሸው በርበሬ አገልግሎት ሊሰጥ ከሚችል በርበሬ ጋር ተደባልቆ ሲዘጋጅ ተመልክተዋል። ስለ ህገወጥ ድርጊቱ ለሚመለከተው አካል በተደጋጋሚ አሳውቀው እንደነበርም ተናግረዋል። እንደ ኮማንደር ዋለልኝ ገለጻ እንደዚህ አይነት ህገወጥ ድርጊቶች በባህር ዳር ከተማ ያልተለመዱ ናቸው። በኢትዮጵያ የምግብ የመድኃኒት ቁጥጥር ባለስልጣን የሰሜን ምዕራብ ቅርንጫፍ ጽህፈት ቤት ኃላፊ አቶ ሙሉጌታ ቆዬ ደግሞ እንደዚህ አይነት ባዕድ ነገሮች በአጭርና በረዥም ጊዜ በሰዎች ላይ የጤና ጉዳት እንደሚያደርሱ ተናግረዋል። ሱዳን ሁሉም የፖለቲከኛ እስረኞች እንዲፈቱ ወሰነች። ሱዳን ሁሉም የፖለቲካ እስረኞች እንዲፈቱ ወሰነች። የሱዳን ወታደራዊ ኃይል ሁሉም የፖለቲካ እስረኞች እንዲፈቱ ወስኗል። ውሳኔው የተላለፈው ሀገሪቱን ለ30 ዓመታት የመሯት ኦማር ሐሰን አልበሽር ከስልጣን እንዲነሱ ከተደረገ ከሰዓታት በኋላ ነው። የፖለቲካ እስረኞች ምን ያህል እንደሆኑ ግን በዘገባው አልተገለጸም። ወታደራዊ ኃይሉ አሁን ባወጣው መግለጫ ኤምባሲዎችና ሚስዮኖች መደበኛ ስራቸው እንዲቀጥሉም አስታውቀዋል። ከሀገራት ጋር የተጀመረው ግንኙነት የሱዳንን ጥቅም ማስጠበቁ እየተረጋገጠ ይቀጥላል ነው የተባለው። የሰብአዊ መብት ጥሰት እንዳይኖር መስራትና ከጎረቤት ሀገር ጋራት መልካም ግንኙነትን ማሻሻል ትኩረት እንደሚያገኙ ነው የተገለጸው። የሱዳን መከላከያ ኃይል ሀገሪቱን ለቀጣይ 2 የሽግግር ዓመታትም ይመራል። የኦሮሞንና የአማራን ሕዝብ በማጋጨት የከፋ ሁኔታ እንዲኖር ለማድረግ ታቅዶ የተፈጸመ እንደሆነ አቶ ንጉሱ ጥላሁን ተናግረዋል።
የኦሮሞንና የአማራን ሕዝብ በማጋጨት የከፋ ሁኔታ እንዲኖር ለማድረግ ታቅዶ የተፈጸመ ይመስላል ሲሉ አቶ ንጉሱ ጥላሁን ተናገሩ። በተደራጀ አግባብ የተንቀሳቀሰ አካል አጥንቶ ሕዝብ ላይ ጉዳት እንዳደረሰም አክለዋል። በኦሮሞ ብሔረሰብ አስተዳደር ከሰሞኑ የተነሳው ግጭት ወደ ስፍራው በገባው የጸጥታ ኃይልና በአካባቢው ማህበረሰብ ድጋፍ ቢረጋጋም ለጉዳዩ ዘላቂ እልባት እስካልተሰጠው ድረስ ከስጋት ነጻ መሆን እንደማይችሉ ነው የከሚሴ ነዋሪዎች የተናገሩት። ከሚሴ ለዘመናት ሙስሊም ከክርስቲያን፣ ኦሮሞ ከአማራና ከአርጎባ ተባብረውና ተቻችለው የሚኖሩ ከተማ መሆኗን የከተማዋ ነዋሪዎች አስታውሰው ከቅርብ ጊዜ ወዲህ ግን ይህንን አብሮ የመኖር እሴትና አንድነት የሚፈታተኑ አደጋዎች ገጥመዋታል ብለዋል። የተፈጠረው ችግር የህዝብ ግጭት አለመሆኑን የሚስማሙት አስተያየት ሰጪዎቹ ለችግሩ ምክንያት ናቸው የሚሏቸው አካላት ከወረዳ እስከ ቀበሌ ድረስ ያሉ የመንግስት አመራሮችና የተለየ ድብቅ ዓላማ ያላቸው ቡድኖች እንደሆኑ ይስማማሉ። የኦሮሞ ብሔረሰብ አስተዳደር ሊፈርስ ነው፣ ለዘመናት እውቅና ያገኘው ማንነታችሁ አደጋ ውስጥ ሊገባ ነው የሚል አሉባልታ በሰፊው መናፈሱ ለግጭቱ መንስኤ መሆኑን የከተማ ነዋሪ መልአከ ገነት ደጀን ተስፋዬ ተናግረዋል። አመራሩም የአሉባልታ ሰለባ ሆኗል ነው ያሉት። ወጣት ተሾመ ጥላይ ደግሞ ለተፈጠረው ግጭት አመራሩ ምክንያትና ተሳታፊ በመሆኑ የክልሉና የፌዴራል መንግስታት በአግባቡ ሊመረምሩት ይገባል ብሏል። የከሚሴ ከተማ ነዋሪዋ ሀጂ ሰኢድ መሐመድ እንዳሉት ደግሞ የተፈጠረው ግጭት የፖለቲካ ኪሳራ የደረሰባቸው ኃይሎች ሆን ብለው ያደራጁትና የለኮሱት እሳት ነው። ግጭቱ በአጭር ጊዜ ውስጥ በርካታ የሰው ሕይወትና ንብረት ሳይጠፋ በቁጥጥር ስር መዋል የተቻለውም ሕዝብ አምኖ ተቀብሎ የፈጠረው ችግር ባለመሆኑ ነው ሲሉ አስረድተዋል። የኦሮሞ ብሔረሰብ አስተዳደር ሕዝብ የየትኛውም የፖለቲካ ፍላጎት ያላቸው ኃይሎች መጠቀሚያ አይደለም ያሉት ሀጂ ሰኢድ መንግስት የችግሩን ጠንሳሾች በመለየት ለሕግ እንዲያቀርብ ጠይቀዋል። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን እስካሁን ድረስ የተፈጠሩት ሁሉም ግጭቶች የህዝብ ግጭቶች አይደሉም። በተመሳሳይ መልኩ ሰሞኑን በከሚሴ፣ አጣዬ፣ ማጀቴና ካራቆሬ የተፈጠሩት ግጭቶችም የህዝብ ግጭቶች አይደሉም ብለዋል። ችግሩ ከተፈጠረባቸው አካባቢዎች ህዝብ ከጸጥታ ኃይሉና ከግጭቶቹ አፈጣጠር ሂደት በመነሳት በተገኘው መረጃ መሰረት በተደራጀ አግባብ የተንቀሳቀሰ አካል አጥንቶ ህዝብ ላይ ጉዳት አድርሷል። ይህም የኦሮሞና የአማራን ህዝብ ማጋጨት የከፋ ሁኔታ እንዲኖር ለማድረግ ታቅዶ የተፈጸመ ይመስላል ያሉት አቶ ጥላሁን ግጭቱ እንደተከሰተ በጠቅላይ ሚኒስትሩ የሚመራው የጸጥታ ምክር ቤት አስቸኳይ ስብሰባ አድርጎ ውሳኔዎችን አስተላልፈዋል። የመጀመሪያው ውሳኔ ግጭት የተፈጠረባቸውን አካባቢዎች ጸጥታ ለማረጋገጥ፣ ሰላምን ለማስፈንና የህግ የበላይነትን ለማስከበር ሲባል ችግር ፈጣሪዎችን ለይቶ ህጋዊና ተመጣጣኝ እርምጃ እንዲወሰድ ማድረግ ነበር ብለዋል። የአፍሪካ ህብረት የሱዳን ጦር ስልጣን መቆጣጠሩን ተቃወመ። የአፍሪካ ህብረት የሱዳን ጦር ስልጣን መቆጣጠሩን ተቃወመ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ባወጡት መግለጫ የጦሩ ስልጣን መያዝ ሱዳን ለገጠማት ፈተና ተገቢ ምላሽ አይደለም ሲሉ ነቅፈውታል። ሊቀመንበሩ የሰላምና ጸጥታ ምክር ቤት በአፋጣኝ ተሰብስቦ ተገቢ ውሳኔዎች እንዲያሳልፍ እምነታቸውን ገልጸዋል። ሁሉም ወገኖች እንዲረጋጉ፣ የሱዳናውያንና የውጭ ዜጎችን መብቶች እንዲጠበቁ ጥሪም አስተላልፈዋል። ሱዳናውያን የዲሞክራሲና የመልካም አስተዳደር ጥያቄዎችን ለመመለስና ህገ መንግስታዊ ስርዓት ላይ ለማዋል ባለድርሻ አካላት አካታች ውይይት ማድረግ እንደሚገባቸው ሙሳ ፋኪ ማሃማት አሳስበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉትሬስ በበኩላቸው ጦሩ ስልጣን ከያዘ በኋላ የሱዳናውያን የዲሞክራሲ ፍላጎት ምላሽ ያገኛል የሚል እምነት እንዳላቸው በጽህፈት ቤታቸው በኩል ገልጸዋል። ዋና ጸሐፊው ተገቢና አካታች የስልጣን ሽግግር እንደሚያሻም አሳስበዋል። የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል በበኩሉ አልበሽር ለዓለም አቀፍ የጦር ወንጀል ተመልካች ፍርድ ቤት ተላልፈው እንዲሰጡ ጥሪ አቅርቧል። የሰብአዊ መብት ተሟጋቹ ወታደራዊ ሹማምንት በሀገሪቱ የተደነገገው የአስቸኳይ ጊዜ አዋጅ የዜጎችን ነጻነት እንዳያፍን ሊያደርግ ይገባል ብለዋል። ባለፈው ማክሰኞ በወሎ ዩኒቨርሲቲ ደሴ ካምፓስ በተማሪዎች መካከል ግጭት ተቀስቅሶ የአንድ ሰው ሕይወት ካለፈ በኋላ ትምህርት መቋረጡን የተቋሙ ባለስልጣን ለዲደብሊው አስታውቀዋል። ባለፈው ማክሰኞ በወሎ ዩኒቨርሲቲ ደሴ ካምፓስ በተማሪዎች መካከል ግጭት ተቀስቅሶ የአንድ ሰው ሕይወት ካለፈ በኋላ ትምህርት መቋረጡን የተቋሙ ባለስልጣን ለዲደብሊው አስታወቁ። የዩኒቨርሲቲው ባለስልጣናት ከግጭቱ በኋላ ግቢ ለቀው ለመውጣት የሞከሩ ተማሪዎችን ለማረጋጋት በውይይት ላይ ናቸው። የዩኒቨርሲቲው የኮሚኒኬሽን ዳይሬክተር ዶክተር ብርሃኑ አሰፋ እንዳሉት ባለፈው ማክሰኞ ከቀኑ 7 ሰዓት አካባቢ ቁጥራቸው ከ50 እስከ 60 የሚደርሱ የዩኒቨርሲቲ ተማሪዎች የአማራ መብት ይጠበቅ፣ የአማራ መፈናቀል ይቁም፣ አማራነት ይከበር እያሉ ወደ ከተማ ተሰልፈው መውጣታቸውን ተናግረዋል። ተማሪዎቹ ከሰልፉ ሲመለሱ ከኦሮሞ ተወላጅ ተማሪዎች ጋር መጋጨታቸውንም ተናግረዋል። ይሁን እንጂ የጸጥታ ኃይሉ በሁለቱም ብሔር ተወላጆች ተማሪዎች መካከል ጣልቃ በመግባት ሁለቱ እንዲለያዩና ለብቻ እንዲያድሩ በማድረግ የከፋ ችግር አልተፈጠረም ብለዋል። ከዚያም ትናንት በተናጠል ከተማሪዎች ጋር ውይይት መደረጉን የኦሮሞ ተወላጅ ተማሪዎች ወደ ቤተሰቦቻቸው እንሂድ የሚል ጥያቄ በማቅረባቸው ዛሬ ውይይት ከኦሮሞ ተወላጆች ተማሪዎች ጋር በዩኒቨርሲቲ አመራሮች፣ የክልልና የዞን ጸጥታ አካላት፣ የሃይማኖት አባቶችና የሀገር ሽማግሌዎች ተማሪዎቹ ሀሳባቸውን እንዲቀይሩና ወደ ትምህርታቸው እንዲመለሱ ለማግባባት እየጣሩ እንደሆነ ተነግሯል። የዩኒቨርሲቲው የሕዝብ ግንኙነት ባለሙያ አቶ አለምሰገድ አራጌ በበኩላቸው ተማሪዎቹ ከሰልፍ ሲመለሱ በዩኒቨርሲቲ ግቢ በግንባታ ስራ ላይ የነበረን አንድ ግለሰብ እንደደበደቡትና ሕክምና ቦታ ከደረሰ በኋላ ሕይወቱ ማለፉን አመልክተዋል። የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።